በእውነት ኑ እግሮት።
መምህር ደረጀ ጸሎት አድርጉልኝ አስደርጉልኝ ብለዋቸው ትናንትና ትምህርት ቤት አስደርገው ዛሬ ይሄ ወልደዋል ማለት ነው። ለዛሬ ዓመት ስለቱን መተን እዚህ እናደርጋለን ብለዋል። ለእነሱም ስለታቸውን ስለሰማ እግዚአብሔር እናመሰግነዋለን። ጻድቁ ተክለ ሃይማኖት እንግዲህ ከምንም በላይ ትልቁ ነገር የሚያደርጉት በእውነት የምነግራችሁ እኔ ራሱ ያገኘሁት ከፍቅር አንጻር ትልቅ አለኝ። የጻድቁ 15 ቀን ባልሞላ ውስጥ እዚች ጉባኤ ላይ ያው ከእናትና አባት ይልቅ የወለደችኝ ቦታ ናት። ግን 15 ቀን አልሞላም ጸሎት አስይዤ የሆነ የልቤ ሀሳብ ተሳክቶልኛል ማለት ነው። ለዚያው ሁሉም እያንዳንዱ ብሔርንበት ግርማ ሆነው ሞገስ ሆነው በእውነት ያላቸው ቦታ ክንፋቸውን አልብሰውናል ብንል እኔ አላፍርም እና ብዙዎቻችን ይህም ማህበር በትጋት ልንከታተለው ያስፈልጋል። ምክንያቱም በሕይወታችን እየቀደሙልን ያሉት ጻድቁ ተክለ ሃይማኖት ስለሆኑና መምህሮቻችንንም ያቆይልን። እናንተም ደግሞ ለዚሁ በዓመቱ እንድንገናኝ እግዚአብሔር ይፍቀድልን። ከዚህ በላይ ደግሞ ከምንም በላይ በፍቅር ከሊቀ ጉባኤ መጋቢ ምስጢር መምህር ኃይለ ማርያም ጀምሮ እስከ ኮሚቴዎቹ ያለው አገልግሎት ደስ ይላል። ከምንም በላይ እናንተ ባትኖሩ አሁን እኛ እዚህ መሰብሰብ አንችልም። ያው ተሳልመ በቤተ ክርስቲያን በዚያው መበተን ነው ማለት ነው እና ደቀ መዛሙርቱን የሚያቆይልን እስኪ እግዚአብሔርን አመስግኑልን። ሶስት አድርጉ፣ ሶስት አድርጉ። ስማቸውንም ያልጠራ ነው ያው ጻድቁ ተክለ ሃይማኖት ያውቋቸዋል ብለን ነው። ሁላችሁም የሰጣችሁትን እግዚአብሔር ይስጥልን። ከዚህ በመቀጠል በጎ አድራጎት ላደረጉት ደግሞ በጸሎተ ማርያም እናስባቸዋለን። ከአባቶች መካከል ተነስተው ሰላም ለኪ ያደርጉልንና እነዚህ ስም እንጠራለን ማለት ነው።